ግን የሚገርም ነው። ከላይ ያለው ቢኖር አሪፍ ነበር። እስኪ እንቻል ማዘያጅልኝ ቪዲዮ ነው ያለው ቅረጽ። ለሴቶች ደግሞ ሮዛ ተቋጠርላችሁ። ሮዛ ደግሞ የእናንተ ደግሞ
Oh my God.
Hi ሰላም ጤና ይስጥልኝ፣ እንደምናላችሁ ውድ ተመልካቾቼ፣ ሁሉ አማን ነው? ሁሉ ሰላም ነው ወይ? እኔ እግዚአብሔር ይመስገን እንግዲህ እኛ ጋር ሁሉ ሰላም ነው። በጣም ብዙ ጊዜያትን ወይም ደግሞ ወደ አንድ ወር በላይ የሚሆን ከ social media ው ጠፍቼ ነበር ማለት ነው። ውድ ተመልካቾቼ በጣም ይቅርታ እየጠየቅኩ አሁን ግን ከእናንተ ጋር እንደዚሁ በተለያዩ ቪዲዮዎች ጋር ለመገናኘት ወይም ደግሞ ወደ social media ው ለመምጣት አስባለሁ። ያው የጠፋሁበት ምክንያትም እንደምታዩት ስራ ብዛት ስላለ ቪዲዮ ለመስራት ምንም በጣም ምንም ጊዜ ስላጠረኝ ነበር። ይቅርታ እየጠየቅኩ እንግዲህ በእርግጠኝነት ከኔ ጋር ያለው ሰላም ከእናንተ ጋር እጥፍ ድርብ እንደሚሆንልኝ የዘወትር ምኞቴ ነው። ሰላም ለውድ እናት ሀገራችን፣ ሰላም ለሕዝባችን፣ በያለንበት ሰላማችን እንግዲህ ፈጣሪ ያወርድልን እያል በዚሁ አጋጣሚ እንግዲህ ለእናንተ መናገር የምፈልገው እንኳን ለብርሃነ መስቀሉ በሰላም አደረሳችሁ። ያው 16 ለ17 እንግዲህ ማክሰኞ ነገ ለማክሰኞ ማለት ነው፣ ነገ ሰኞ ነው ይከበራል ማለት ነው። እንኳን አደረሳችሁ አደረሰን እላለሁ። ያው አዲስ ዓመትም የተለያዩ ቪዲዮዎችን የዘመን መለወጫ ለመስራት እና ከእናንተ ጋር እንደዚሁ በ social media ው ተገናኝተን ለመወያየት ለመዝናናት ነበር። ግን እንዲሁ እንዳልኳችሁ ከስራ ብዛት አንጻር አልተመቸኝም ነበር ማለት ነው። በዚሁ አጋጣሚ እንግዲህ እንኳን ለብርሃነ መስቀሉ በሰላም አደረሳችሁ አደረሰን እንላለን። እናንተም ደግሞ እንግዲህ ቪዲዮን አይታችሁ ተመልክታችሁ ያው በጣም የጠፋሁበትን ምክንያት ተናግሬ ያለው ምንም ትንሽ በስደት ሀገር ስትሆኑ በጣም ስራ ስለሚበዛ ምንም በስደት ሀገር ሳይሆን እናት ሀገሩ ቁጭ ብሎም በጣም ስራ busy የሚሆንና ለምንም በጣም ከባድ ማለት በጣም ስራ ይበዛበታል። ከስራ ይውላል፣ ተመልሶ መጥቶ social media ዎችን እንደዚህ ቪዲዮዎችን edit ለማድረግ አንዳንድ ነገሮች አሁን በተለይ react ቪዲዮ ወይም ደግሞ የተለያዩ ቪዲዮዎችን ስንሰራ በደንብ ቪዲዮዎችን አሪፍ አድርገን ቀረጻም ሆነ ወይም ደግሞ edit ስናደርግ በደንብ በተለያዩ ማለት ለተመልካች ሳቢ በሚሆን መልኩ አሪፍ ቪዲዮዎችን ካልሰራን እንደዚህ አሁን ለምሳሌ ፊት ለፊት ቀረጻ ቪዲዮ አድርገን ዝም ብለን የምንለቀው ብዙም attract ወይም ደግሞ ለተመልካች አሰልች ሊሆን ይችላል ማለት ነው። እና ቪዲዮአችን ወደ social media ው ስናቀርብ በጥራት መልኩ ካላቀረብን ትንሽ ስለሚከብድ ለማለት ነው። እንግዲህ በዚሁ አጋጣሚ እንግዲህ ዘመኑም 2015ም ገብቷል። እንግዲህ እንኳን አደረሳችሁ እያልኩኝ ሰላም ለሁሉም ለሕዝባችን፣ ሰላም ለእናት ሀገራችን ግን በእውነት ፈጣሪ ያወርድልን እንላለን። በጣም ብዙ ተመልካቾቼ በእውነት እንትን ጠፍተዋል ማለት ነው። አሁን በዛ በፊት ቪዲዮ ስለቅ በብዙ ጊዜ ጠፋ ምን ነው ጠፋ ምን ነው ምናምን፣ ለምሳሌ አንድ ሳምንት ምናምን በአንድ ሳምንት ውስጥ በፊት እንደምታዩት live ላይ እንገባለን፣ ቢቀር በሳምንት እንኳን ሁለቴ ሶስቴ ቪዲዮ እየገባን አንዳንድ ቪዲዮዎችን edit እናደርጋለን። አሁን ግን በቃ ለተወሰነ ጊዜ ምናምን ጠፋ ምናምን እያሉ በጣም ብዙ ጓደኞች፣ የሚገርማችሁ ደስ የሚለው አንደኛ social media ለምሳሌ በጣም ብዙ የሆኑ መልካም የሆኑ እህት ወንድሞቻችን እናገኛለን፣ እንታወቃለን። እስካሁንም አሉ። አዎ በቴሌግራም አሁን ምንድን ነው አንተ ልጅ የጠፋበት ምክንያት ምን ነው? ወደ social media ው ለመምጣት አንድያን አካትተዋል ማለት ነው ምናምን ይሉኛል። ግን ያው ስራ ብዛት ነው ምናምን እላቸዋለሁ ማለት ነው። እስኪ እንግዲህ ዛሬ እንደ አጋጣሚ ብቅ ልበል አለሁ ለማለት ያህል ነው እና በዚያው አጋጣሚ ደግሞ በዓሉም ስለደረሰ እንኳን አደረሳችሁ ብዬ እወጣለሁ ለማለት ነው። ወደፊት ግን የተለያዩ ቪዲዮዎችን ያው እንግዲህ እግዚአብሔር ከፈቀደ ወደ እናት ሀገርም ማለት በዚህ ቀን ነው ብዬም ባላስብም ወደ ኢትዮጵያም ለመሄድ ወይም ደግሞ እዚህ አውሮፓ ውስጥ የተለያዩ ቦታዎችን ሄጄ ለመጎብኘትና እንዲሁም ደግሞ በጣም ለምሳሌ እኔ አሁን የኢትዮጵያን የተለያዩ ቱሪስት ያላቸው ቦታዎችን በጣም ተመልካች በጣም የሚስቡ አንዳንድ ቦታዎች አሉና እንዲሁም ደግሞ የተለያዩ ገዳማት ሊሆኑ ይችላሉ፣ አብያተ ክርስቲያናት፣ እነዛን አሁን ቀረጻ አድርጎ የሚያቀርብ ሰው ቢኖር ለእኔ በጣም አሪፍ ነገር ነው። ውስጤም ጉጉት አለው ማለት ነው። እና እኔም ደግሞ ለምሳሌ እዚህ አውሮፓ ውስጥ ጀርመን ውስጥ አሁን ለምሳሌ አንዳንድ ቦታዎች ትላልቅ ከተማዎች የተባሉት አሁን እንደዚህ በ social media ው በደንብ ቀርጸን በደንብ አሪፍ አድርገን ወደ እናንተ ተደራሽ ብናደርግ በጣም አሪፍ ነው ማለት ነው። እንግዲህ በዚያው አጋጣሚ ደግሞ ውድ ተመልካቾቼ የት ጠፋ፣ የት ነበርክ፣ ምን ነው አንተ ልጅ ጠፋ ወይ አለ ወይ ግን ምን ነው ምናምን ስትሉኝ የነበራችሁ ዛሬ እንግዲህ ገብታችሁ ቪዲዮን ተመልክታችሁ በ comment ሰላምታችሁ እንደምትገልጹልኝና ወደፊትም ደግሞ በፊት ጀምረ ነው እንደነበረው የተለያዩ react ቪዲዮም ሊሆን ይችላል። እንዲሁም ደግሞ አንዳንድ ለየት ያሉ ቪዲዮም ሊሆን ይችላል። እነሱን ወደ እናንተ ተደራሽ እናደርጋለን። እናንተም ደግሞ እንግዲህ ያው ጠፍቼም ስለነበር እኔም ወደ እናንተ ከሚገርማችሁ ነገር ወደ social media ው ማለት ወደ YouTube YouTuber ስትሆኑ ብዙ YouTuber ኦችን ታውቃላችሁ። ብዙ social media ዎች በ social media ዎች ያሉ ልጆችን ወይም ደግሞ YouTuber ም ይሁኑ TikToker ም ይሁኑ ብዙ ትታወቃላችሁ ማለት ነው። ግን እኔ አሁን እልም ብዬ ስለጠፋው ከብዙ YouTuber ኦች ጋር ወይም ደግሞ TikToker ቲክቶክ ውስጥ እንኳን እኔ ብዙም ጊዜ አይኖርም፣ ያው YouTube ላይ ነው ስሰራ የነበረው እና እነዚህ ጋር ብዙ ትውውቅ አለና እኔም ስለጠፋው ወደ እነሱ YouTube ውስጥ ገብቼ አንዳንድ አስተያየትና comment ስለማልሰጥ ጊዜ ስለማይኖረኝ እነሱም ያው በእርግጠኝነት ጠፍተዋል ማለት ነው። እንግዲህ በትክክል ወደ ስተፊት እንሰራለን ማለት ነው። የሚኖረኝን ከአሁን በኋላ የተለያዩ material ኦች በጣም ብዙ material ኦች ለመስራት የሚገርማችሁ ነገር speaker ን በሉት በጣም ብዙ ነገሮች እንደዚህ ቀረጻ የምናደርግባቸው light ም ሊሆን ይችላል። በጣም ብዙ ነገሮችን የሚገርማችሁ ነገር ገዝቼ ሁሉን ነገር አሟልቼ ነገር ግን ያው edit ለማድረግ ጊዜ ስለሚፈጅ ያው ከስራ ብዛቴ ጋር ጠፋው ማለት ነው ውድ ተመልካቾች። እና ስለዚህ አሁን ሁሉንም ነገር ስላሟለው ያው ጊዜ ብቻ ስለሚያጥረኝ ስለሆነ እንግዲህ ያው ቀንም እየሰሩ ቢሆን ሌሊት ደግሞ እንግዲህ የተወሰነ ቪዲዮአችን edit የምናደርግበት ነገር ጊዜን አብቃቅቼ edit ለማድረግ ሞክራለሁ ማለት ነው ውድ ተመልካቾቼ። እንዲሁም ደግሞ live ም አንዳንዴ ልንገባ እንችላለን። Live ደግሞ በተለይ በጣም ደስ የሚለው ነገር በጣም ከተለያዩ ዓለማት ላይ ለምሳሌ አንዱ ከአውስትራሊያ ሊሆን ይችላል፣ አንዱ ከአውሮፓ፣ አንዱ ከአሜሪካ፣ በጣም ከኢትዮጵያም ሊሆን ይችላል። ብዙ ብዙ መልካም ጓደኞች እህት ወንድሞች ያስተዋወቀን። እኔ የዩቱብ መልካም ገጽታ ከምለው ነገር ምንድን ነው መሰላችሁ? ከተለያዩ ዓለማት ላይ ያሉ ብዙዎችን በአንድ ላይ የሚያገናኝ። አሁን live ላይ ስትገቡ አንዱ ከተለያየ ሀገር፣ አንዱ ከተለያየ ሀገር እንዲሁ ሰብሰብ ብሎ በእንትን እናወራ ነበር ማለት ነው፣ live ላይ ማለት ነው። ደስ የሚለው ነገር ጊዜ ግን ያው ስለማይኖር እንደዚሁ ለ live ጊዜ እንትን አይልም ማለት ነው።
እና እንግዲህ በጣም ዛሬ ቀጥታ ወደ YouTube channel ገብቼ ለውድ ተመልካቾች ሰላምታዬን ብቻ በማቅረቤ ሰላም በያላችሁበት ሀገር ውስጥም ለምትኖሩ እንዲሁም በአውሮፓ፣ በአሜሪካ፣ በተለያዩ ዓለማት ላይ ለምትኖሩ ውድ የቻናሌ ተመልካቾች ሰላምታዬ ይድረስ እያልኩኝ ወደ ስተፊት ደግሞ ከእናንተ ጋር የተለያዩ ለእናንተ አሰልች ሳይሆን አዝናኝ እና አሪፍ ቁም ነገር አዘል የሆኑ ቪዲዮዎችን እያስኩኝ ለመምጣት ሞክራለሁ ማለት ነው። የት ጠፋ፣ የት ነበርክ፣ የት አለ ስትሉ ለነበራችሁ ዛሬ እንግዲህ comment ኣችሁን እየጻፋችሁ ሰላምታችሁን ግለጹልኝ። እኔም ወደ እናንተ እየገባሁ ያው በየ YouTube ቻናላችሁ ለእናንተም እንግዲህ ሰላምታዬን እሰጣለሁ ወይም አለሁ እላለሁ ማለት ነው። እንግዲህ በዚሁ አጋጣሚ ሁላችሁንም አዲስ ዓመትም ይኸው አለፈ፣ አሁንም መስቀል ደረሰ። ወደ ስተፊትም እንግዲህ ሰላም ለእናት ሀገራችን፣ ሰላም ለሕዝባችን ብያለሁ። መልካም ጊዜ ተመኘውላችሁ። ወዳችኋለሁ። ቻው ቻው።